شغلي لو ما تقولولي أسوي. هذا شغلي لو ما تقولولي أسوي። ይሄ ስራዬ ነው፣ ባትነግሩኝም እሰራለሁ። هذا شغلي لو ما تقوليلي أسوي። هذا شغلي لو ما تقوليلي أسوي። ይሄ ስራዬ ነው፣ ባትነግሪኝም እሰራለሁ። ይሄ ስራዬ ነው፣ ባትነግሪኝም እሰራለሁ። معليش لا تزعجيني خليني أشتغل شغلي። معليش لا تزعجيني خليني أشتغل شغلي። ይቅርታ አትረብሽኝ፣ ስራዬን ልስራ፣ ተይኝ፣ ስራዬን ልስራበት። معليش لا تزعجيني፣ معليش لا تزعجيني خليني أشتغل شغلي። ይቅርታ አትረብሽኝ፣ ስራዬን ልስራበት፣ ተይኝ። ይቅርታ ተይኝ፣ አትረብሽኝ፣ ስራዬን ልስራበት ማለት ትችላላችሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሉሉ ዩቱብ ላይ ለእናንተ ይጠቅማል ያስተምራል የምላቸውን ነገራቶች ነው share ማድረግላችሁ። እናንተ ደግሞ ለሌሎች share እያደረጋችሁ እንዲደርሳቸው አድርጉ። ብዙ ጥያቄ በውስጥ ይመጣልኛል፣ በጣም ብዙ ማለት ነው። እና እስኪ እህቶቼ ተከታተሉ፣ ቪዲዮ ስለቅ አዳምጡ፣ ረክዙ፣ ትኩረት ስጡ። አይገባንም አትበሉ። ማንም ሰው ድንጋይ አይደለም። ሁላችንም አንድ አይነት አይምሮ ነው የተሰጠን፣ አንድ አይነት ማለት ነው። የእኛ ምንድነው ችግሩ? አልችልም ብለን አይምሯችንን ካሳመን ነው አይገባንም እስከ መቼም። ስለዚህ ይገባችኋል። ትኩረት ሰጥታችሁ አዳምጡ። እኔ ደግሞ የምነግራችሁ የማስተምራችሁ አረበኛ የተወለጋገደ ችያ አይደለም፣ ግን ካለኝ ላይ ለእናንተ ይጠቅማችኋል የምለውን ነገር ነው share የማደርገው። እናንተ ደግሞ like እያደረጋችሁ ለብዙ እህቶች አደርሱላችኋለሁ። አሁን በቀጥታ ወደ መጣሁበት እሄዳለሁ። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ እንደዚሁም ደግሞ መጠየቅ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ወደ ቪዲዮአችን ወደ መጣንበት እንሄዳለን። አጽድታችሁ ጽዳት አጽድታችሁ መልሳችሁ አጽዱ ከተባላችሁ نظفت ليش أرجع أنظف፣ نظفت ليش أرجع أنظف፣ አጽድቻለሁ ለምን ተመልሼ አጸዳለሁ? ለምን መልሼ አጸዳለሁ? አጽድቻለሁ ለምን መልሼ አጸዳለሁ? አጽድቻለሁ ለምን መልሼ አጸዳለሁ? አብዛኛውን ጊዜ በቃ የሆነ ነገር አንዳንዴ የሆነ የጽዳት እናጋንናለን የሚሉ ሰዎች አጽድታችሁ ያጸዳችሁ አይመስላችሁም። መልሳችሁ አጽዱ ይሏችኋል። ارجعي نظفي مرة ثاني፣ ارجعي نظفي مرة ثاني ልትልሽ ትችላለች። ተመልሰሽ እንደገና አጽጂ። ارجعي نظفي مرة ثاني፣ ተመልሰሽ እንደገና አጽጂ ከተባልሽ ወይም ደግሞ ከተባላችሁ የምትሉት ምንድን ነው? نظفت ليش أرجع أنظف مرة ثاني፣ نظفت ليش أرجع أنظف مرة ثاني፣ አጽድቻለሁ ለምን መልሼ አጸዳለሁ እንደገና? አጽድቻለሁ ለምን መልሼ አጸዳለሁ እንደገና? شوفي نظيف፣ እይ ንጹህ ነው። شوفي نظيف፣ እይ ንጹህ ነው ብላችሁ ማለት ትችላላችሁ ማለት ነው። እሷ ምንድን ነው የምትላችሁ? ارجعي نظفي مرة ثاني፣ ارجعي نظفي مرة ثاني ለሚለው ነው መልስ የምትሰጡት። ارجعي نظفي مرة ثاني፣ ተመልሰሽ ከእንደገና አጽጂ ብላ ካናገረችሽ نظفت ليش أرجع أنظف مرة ثاني፣ نظفت ليش أرجع أنظف مرة ثاني፣ አጽድቻለሁ ለምን መልሼ አጸዳለሁ? አጽድቻለሁ ለምን መልሼ አጸዳለሁ? شوفي نظيف ብለሽ መልስ መስጠት ትችያለሽ ማለት ነው። ሌላው ደግሞ ما أرجع أنظف مرة ثاني፣ ይህንንም መልስ መስጠት ትችያለሽ። ما أرجع أنظف مرة ثاني፣ መልሼ አላጸዳም ሁለተኛ። ما أرجع أنظف مرة ثاني፣ መልሼ ሁለተኛ አላጸዳም ብለሽ መልስ መስጠት ትችያለሽ።
ما أرجع أنظف مرة تاني መልሼ ደግሜ አላጸዳም፣ መልሼ እንደገና አላጸዳም ወይ ደግሜ ሊሆን ይችላል እና መልሼ እንደገና አላጸዳም። ما أرجع أنظف مرة تاني መልሼ እንደገና አላጸዳም ብላችሁ መልስ መስጠት ትችላላችሁ ማለት ነው። አትፍሩ፣ ኮስታራ ሁኑ፣ አብሽሩ። خلاص مرة واحدة نظفت በቃ አንድ ጊዜ አጽድቻለሁ። خلاص مرة واحدة نظفت በቃ አንድ ጊዜ አጽድቻለሁ። በቃ አንድ ጊዜ አንዴ አጽድቻለሁ። خلاص نظفت مرة واحدة በቃ አንዴ አጽድቻለሁ። ما برجع أنظف مرة تاني ተመልሼ አላጸዳም። ما برجع أنظف مرة تاني ተመልሼ አላጸዳም ብላችሁ በአራት ነጥብ መዝጋት ትችላላችሁ ማለት ነው። ሌላው ደግሞ كل ما نظفت وقفي معاي، وقفي معاي شوفي። كل ما نظفت وقفي معاي شوفي። كل ما نظفت وقفي معاي شوفي። ሁልጊዜም ሳጸዳ አብረሽ ሆነሽ ቆመሽ እይ። ሁልጊዜ ሳጸዳ አብረሽ ሆነሽ ቆመሽ እይ ማለት ትችላላችሁ። እማታምናችሁ ከሆነ ማለት ነው። እንዳልጸዳ ቤቷ እንዳልጸዳ የምትጠራጠር ከሆነ እንደዚህ አላጸዳሽም፣ ما نظفتي አላጸዳሽም፣ ما نظفتي ማለት አላጸዳሽም ማለት ነው። ما نظفتي አላጸዳሽም፣ እናንተ አጽድታችኋል። ما نظفتي ካለቻችሁ፣ አላጸዳሽም ካለቻችሁ كل ما نظفت وقفي معاي شوفي፣ ባጸዳሁ ቁጥር ከኔ ጋር ቆመሽ እይ። كل ما نظفت وقفي معاي شوفي፣ ባጸዳው ቁጥር ከኔ ጋር ቆመሽ እይ። إذا ما تصدقيني شوفي دائما፣ إذا ما تصدقيني شوفي دائما፣ እማታምኒ ከሆነ ሁልጊዜ እይ። إذا ما تصدقيني شوفي دائما، شوفيني دائما፣ እማታምኒ ከሆነ ሁልጊዜ እይኝ፣ እማታምኒ ከሆነ ሁልጊዜ እይኝ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ هذا شغلي لو ما تقوليلي أسوي፣ هذا شغلي لو ما تقوليلي أسوي፣ ይሄ ስራዬ ነው ባትይኝም እሰራለሁ። ይሄ ስራዬ ነው ባትይኝም ወይ ባትነግሪኝም እሰራለሁ። هذا شغلي لو ما تقوليلي أسوي፣ ይሄ ስራዬ ነው ባትይኝም እሰራለሁ፣ ባትነግሪኝም ወይ ባትይኝም እንደማለት ነው እና እሰራለሁ ብላችሁ መልስ መስጠት ትችላለሁ። هذا شغلي لو ما تقولي፣ ይሄ ለሰው ነው ለወንድ ነው። ቅድሟ ለሴት ነበረ። لو ما تقوليلي، ما تقوليلي፣ هذا شغلي لو ما تقوليلي أسوي፣ ይሄ ስራዬ ነው ባትነግሪኝም እሰራለሁ። ለወንድ ነው ደግሞ አሁን لو ما تقولي، لو ما تقولي هذا شغلي لو ما تقولي أسوي شغلي፣ هذا شغلي لو ما تقولي أسوي شغلي፣ ይሄ ስራዬ ነው ባትለኝም አጸዳለሁ፣ እሰራለሁ። ይቅርታ፣ ይሄ ስራዬ ነው ባትለኝም እሰራለሁ። ሌላው ደግሞ هذا شغلي لو ما تقولولي፣ هذا ለብዙዎች ማለት ነው። هذا شغلي لو ما تقولولي أسوي شغلي أسوي፣ هذا شغلي لو ما تقولولي أسوي፣ ይሄ ስራዬ ነው ባትሉኝም እሰራለሁ። هذا شغلي لو ما تقولولي أسوي፣ ይሄ ስራዬ ነው ባትነግሩኝም እሰራለሁ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ معليش لا تزعجيني خليني أشتغل شغلي፣ معليش لا تزعجيني خليني أشتغل شغلي፣ معليش ይቅርታ፣ خليني ተይኝ፣ أشتغل شغلي ስራዬን ልስራበት፣ خليني معليش ይቅርታ፣ لا تزعجيني معليش አትረብሽኝ፣ معليش لا تزعجيني ማለት ይቅርታ አትረብሽኝ፣ خليني أشتغل شغلي ተይኝ ስራዬን ልስራበት። معليش لا تزعجيني خليني أشتغل شغلي ማለት ይቅርታ አትረብሽኝ፣ ተይኝ፣ ስራዬን ልስራበት ብላችሁ ማለት ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦቼ ይሄ በውስጥ የተጠየቀ ጥያቄ ነው። በጣም እንደተረዳችሁኝ በጣም እንዳስረዳኋችሁ ተስፋ አድርጋለሁ። ያልገባችሁ ያልተረዳችሁት ነገር ካለ ደግሞ ከታች comment ስር ጻፉልኝ። እንደዚሁም ደግሞ በውስጥ በዚህ ብትሰሪልን ብላችሁም አስታውሱኝ ማለት ነው። እሰራላችኋለሁ ማለት ነው። በውስጥ በጣም ብዙ ጥያቄ ይመጣል። አንዳንድ ጊዜ ድክም ሲለኝ እንደውም የማልመልስበት አጋጣሚ አለ ማለት ነው። እና ብትከታተሉ ለእናንተ መልካም ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ኑሩልኝ፣ ክበሩልኝ። የማይቻል ነገር የለም። ጠንካራ ሁኑ። ችግር ብዙ ነገር ያስተምራል፣ ጥንካሬን ያስተምራችኋል። ስለዚህ ተጋፈጡ እህቶቼ፣ ከችግሮቻችሁ ጋር ተጋፈጡ፣ ያልፋሉ በሉ። የቋንቋ ሁኔታ ደግሞ ትኩረት ስጡት። ትኩረት ከሰጣችሁት የማይገባችሁ ነገር የለም። እችላለሁ፣ ለምንድን ነው እኔ የማይገባኝ፣ እኔ ከከሌ በምን አንሳለሁ ብላችሁ እራሳችሁን እውቀት ካላቸው ሰዎች ጋር አወዳድሩት አወዳድሩት። እኔ ከከሌ በምን አንሳለሁ፣ በእውቀታችሁ እኔ እችላለሁ፣ እንደሱ ማወቅ እችላለሁ ብላችሁ እራሳችሁን አወዳድሩት። ከዛ ትችላላችሁ፣ አብሽሩ፣ ታውቃላችሁ እላችኋለሁኝ። በርቱ፣ ጠንክሩ። የረመዳን ስራ ደግሞ ትንሽ ጫና ይኖረዋል። ቢኖረውም ግን ጥንክር በሉ፣ አይዟችሁ፣ ተስፋ እንዳትቆርጡ። ተስፋ መቁረጥ የደካማ ባህሪ ነው። ጠንካራ ሰው በጣም ነው ደስ የሚለኝ። ለምን እንደሆነ አላውቅም። ጠንካራ ሴት በጣም እወዳለሁ። ጠንካራ ሴት በጣም ትመቸኛለች። እኔ ጠንካራ ሆኜ አይደለም ይህን ስላችሁ፣ ግን በትንሽ በትልቁ ተስፋ የምቆርጥ አይነት ሴት አይደለሁም። አልሐምዱሊላ የሆነ ነገር አልተሳካልኝም፣ አልሐምዱሊላ በቃ ካልተሳካ አላህ ለእኔ አላለውም ብዬ ነው ራሴን የማሳምነው። ምክንያቱም ነገ አላህ የተሻለ ነገር አስቦልኝ ነው ብዬ ነው ራሴን የማሳምነው። እና ስለዚህ ከፈጣሪያችሁ ጋር አውሩ፣ ተነጋገሩ፣ የሚሰማችሁን ስሜት ንገሩት፣ አውሩት። ብቻችሁን አይደላችሁም። ወላሂ አላህ ከእናንተ ጋር ነው። ክርስቲያኖችም በምታምኑበት በፈጣሪያችሁ ጸልዩ። ሙስሊሞች በዱዓችሁ ዱዓ አድርጉ። እኔ ሲከፋኝም ሲደላኝም በሁሉም ነገሬ በቃ እንደ ጓደኛ ማወራው ፈጣሪን ነው። ወላሂ ነው የምላችሁ። በቃ አወራዋለሁ። ሲከፋኝ እያወራሁት አለቅሳለሁኝ። በቃ እየሰገድኩኝ አለቅሳለሁኝ። ከዛም በኋላ ጭንቀቴ ቅልል ይለኛል። ይሆናል አይደለ? እንዴት ነው ከሰዎች ጋር አውርታችሁ የሆነ ነገር ብላችሁ ምናምን ማልቀስ ካለባችሁ አልቅሳችሁ ምናምን ነገር የሆነ ቅልል የሚላችሁ ነገር አለ አይደለ? እንደዛ ነው ቅልል የሚለኝ። እንደዛን ነገር ተለማመዱ። እንደመጣሁ እንደዛ ነበር የማደርገው። የቋንቋ ነገር ይከብደኝ ነበረ። እንደዚሁም ደግሞ በቃ ከእነሱ ጋር እንዴት እንደምግባባ የስራ ጫና በጣም ነበረብኝ እና በጣም ጭንቀት ነበረብኝ። የቤተሰብ ናፍቆት ነበረብኝ። እናንተም እኔ ባለፍኩበት ህይወት ላይ ናችሁ፣ ነበራችሁ ሳይሆን ናችሁ። በዛ ሰዓት የማደርገው ነገር ቢኖር እውነቴን ነው የምላችሁ፣ ወላሂ ነው የምላችሁ፣ ኢትዮጵያ ሆኜ ያው ልጅነትም ስላለ ነው። እናቴ ሶላት ስገጂ ምናምን ልጄ ስትለኝ ያለ ወዱ የምሰግድበት አጋጣሚ ያለ ፎዚ ዩቱብ ላይ ተናግሬያለሁ። ለምን? እናቴን ለመሸወድ ነው። እናቴን ለመሸወድ ከእናቴ ለመገላገል ሰግጃለሁ ለማለት እና በጣም ነው ይህንን ሳስታውሰው በጣም ነው በራሴ የምናደደው። ያው ልጅነትም ስለነበረ አልፈርድም። እዚህ ስመጣ ግን ወላሂ ነው የምላችሁ በቃ ብቸኛው ከኔ ጋር ያለው ጌታዬ እንደሆነ የተረዳሁት። አወራዋለሁ፣ አውቃለሁ። በጣም ብዙ ድክመቶች አሉብኝ። በጣም ብዙ ወንጀል አለብኝ። የምሰራው ነገር ልክ ነው ብዬ አላምንም። በጣም አውቃለሁ። ግን እንደ ሰው ነበር የማወራው። በቃ የሆነ ጎኔ ኖሮ በቃ እየሰማኝ እንደሆነ አስቤ ነው የምነግረው። በቃ ቅልል ያለልኝ ነገራቶች እንዲቀልም ያደረገው ያ ዱዓዬ ነው። እና ዱዓ አድርጉ፣ ጸሎት አድርጉ፣ ዱዓ አድርጉ። ወላሂ ነው የምላችሁ፣ አትጨናነቁ። የሚያጨናንቃችሁን ነገር ለሱ ንገሩት። ምንጊዜም ቢሆን ለእኛ የቀለለን ነገር ለአላህ በጣም ቀላሉ ነገር ነው። ወላሂ ነው የምላችሁ፣ በአላህ ተስፋ እንዳትቆርጡ። በችግሮቻችሁ ላይ እንኳን ሆናችሁ እነዛ ችግሮች የመጡት ለበጎ ነው፣ እናንተን ለማስተማር ነው፣ እኛን ለማስተማር ነው እንጂ እኛ እንድንማረርባቸው አይደለም። ከምንም በላይ እሱ ይጠብቀናል። በባዕድ ሀገር በሰው ሀገር እሱ ነው ያለን፣ ማንም የለንም። እውነቴን ነው የምላችሁና ዱዓ አድርጉ እህቶቼ። ምናልባትም record እያበዛውባችሁ፣ ምናልባትም ወሬ እያበዛውባችሁ ከሆነ እንግዲህ በጣም ይቅርታ ጠይቃለሁኝ። አብሽሩ። እኔ ይሄን የምላችሁ ጠንካራ እንድትሆኑ፣ ትናንትና ሰው ቤት ሆነው በጣም ጠንካራ ሆነው ብዙ ደረጃ የደረሱ እህቶች አሉ። እናንተም ደግሞ የእነሱ አርአያ እንድትሆኑ ኢንሻአላህ እንደዛ ነው የምፈልገውና ውድድ ነው የማደርጋችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። እናንተም በሰማችሁ ተጠቃሚ ያለ ያድርጋችሁ። እኛም ደግሞ በተናገርነው ነገር እንግዲህ ለእናንተ እንዲጠቅም አላህ ያድርግልን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በድጋሚ ወዳችኋለሁ። ለምትሰጡ ሀሳብ አስተያየት ከልብ ነው የማመሰግነው። ሰላም አለይኩም ወራህመቱላሂ ወበረካቱ።